ሰላም የተወደዳችሁ የብራይት አርቲዩብ ተመልካቾች፣ በዛሬው ዕለት ደግሞ እውነትን ፍለጋ ማንን እንመን፣ ስሜታችንን ወይስ እምነታችንን ወይስ ሳይንሱን የሚል የፍልስፍና ሐሳቦችን ይዘን መጥተናል። ጸሐፊ ብሩህ አለምነህ፣ እኔው ደግሞ ኢትዮ ነኝ። በዚህ ዓለም ላይ የመጨረሻው እውነት the ultimate reality ምንድን ነው? የሁሉም ተፈጥሮዎች ስረ መሰረት the underlying reality ምንድን ነው? ነገሮች ወደ ሌላ ወደ ምንምነት የማይከፈሉበት፣ የማይለወጡበትና ሌላ ነገር ሊመስሉ የማይችሉበት የመጀመሪያውና የመጨረሻው መልካቸው ምንድን ነው የሚለው ጥያቄ ከጥንት ዘመን ጀምሮ የነበሩ ፈላስፎችን ሲያሳስብ የነበረ ጉዳይ ነው። በአሁኑ ወቅት ደግሞ የፊዚስቶችም ራስ ምታት ሆኗል። የዚህ ዓለም የመጀመሪያው እውነት ምንድን ነው የሚለው ጥያቄ በዓለም ላይ ያሉ ነገሮች ሁሉ የተሰሩት አንድ የጋራ ተፈጥሮ የመጨረሻ እውነት አላቸው የሚል መነሻ አለው። ይህንንም እውነት ለሰው ልጅ ለማብሰር በስሜት ሕዋሶችን በሳይንሱና በሃይማኖት መካከል የማን እህሎኝነት ፉክክር አለ። በዚህ ርዕስ ውስጥም የምናየው የዚህን ዓለም የመጨረሻ እውነት በማፈላለግ ሂደት ውስጥ በስሜት ሕዋሶቻችን በሳይንሱና በሃይማኖታዊ አስተሳሰቦች መካከል ያለውን ይህንን ትግል ነው። የሊቃውንት መፍለቂያ የነበረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መላእክትንና የሰው ነፍስን ጨምሮ ሁሉም ተፈጥሮዎች ከአራቱ መሰረታዊ ባህሪያት ከእሳት፣ ከውሃ፣ ከአፈርና ከነፋስ እንደተሰራ ትናገራለች። አብዛኛው የመሬት ክፍል በውሃ የተያዘ መሆኑን፣ ውሃ በፈሳሽ ብቻ ሳይሆን በጠጣርና በትነት መልክም አካባቢውን መሙላቱና የተገነዘበው በሁሉ ነገሮች ውስጥም ውሃ መኖሩን ያስተዋለው ቴሊዝ የተባለው የጥንታዊት ግሪክ ፈላስፋ፣ ምናልባትም ይህ ፈላስፋ የዚህ ጥያቄ የመጀመሪያው አሳቢ እንደሆነ ይገመታል። ሁሉም ነገር ከአንድ መሰረታዊ ንጥረ ነገር የተሰራ ነው፣ እሱም ውሃ ነው አለ። እንደ ቴሊዝ አመለካከት መሬት፣ ከዋክብት፣ ተራሮች፣ እጽዋትና እንስሳት ሁሉ የውሃ የተለያዩ መልኮች ናቸው። ከቴሊዝ በኋላ የመጡ ፈላስፎች የሁሉም ተፈጥሮዎች ስረ መሰረት እሳት፣ አየር፣ አፈር ወዘተ ነው እያሉ ሄርክላይተስ የተባለውን ሌላው የግሪክ ፈላስፋ ላይ ተደረሰ። ሄርክላይተስ ተፈጥሮ ቋሚ የሆነ እውነት የለውም ነው የሚለው። እንደሱ አመለካከት ሁሉ ነገር በማያቋርጥ የለውጥ ሂደት ላይ ይገኛል። ስለዚህ እውነት አለ ከተባለ እንኳ ሊሆን የሚችለው ለውጥ ብቻ ነው። የትናንቱ አንተነትህም የተለያዩ ናቸው። ሁሉ ነገር እየተለወጠ ነው። ለቅጽበት እንኳ ምንነቱን ይዞ የሚቆይ በዓለም ላይ አንዳች ነገር የለም። የምናያቸው ነገሮች ሁሉ ሁልጊዜ በለውጥ ላይ መሆናቸው እርግጥ ነው። ምናልባት ግን ሕሊናችንም የዚህ ለውጥ አካል ከሆነ ማህበራዊ ሰው ሁሉ እንደፈለገው ሊሆን ነው። ቋሚ የስነ ምግባር መለኪያዎች ጠፍተው ግለሰቦች እንደፈለጉት የሚሆኑበት ሁኔታ ሊፈጠር ነው። ይሄ ደግሞ በእርግጥም አሳሳቢ ነው። እናም የሶቅራጠስ ተማሪ የነበረው ፕሌቶ መምህሩ ባሳየው የመንገድ ገፋበትና በምናያቸው ነገሮችን በእውነታ መካከል ሰፊ ልዩነት አለ፣ reality and appearance are different ብሎ ጀመረ። የስሜት ሕዋሶቻችሁ የሚያቀብሏችሁን መረጃዎች የመጨረሻው እውነት ነው ብሏችሁ አትቀበሏቸው ነው የሚለው ፕሌቶ። ምክንያቱስ ብላችሁ ከጠየቃችሁ ደግሞ የስሜት ሕዋሶቻችሁ ዘላለማዊ የሆነውን ተለዋዋጭ አድርጎባችኋል። ፍጹማዊን ጉድለት ያለው በቦታ ጊዜ የማይወስነውን በቦታ ጊዜ የሚወሰን አንዱን ብዙ አድርገው አወናብደዋቸዋል። ምሳሌ የሚሰጠው ደግሞ ሰውን ነው። ሰው ይላል ፕሌቶ። ሰው ስንል በህዋሳት አማካኝነት የምናየውን በቁመት፣ በመልክና በሁኔታ የተለያዩ ግለሰቦችን ማለታችን አይደለም። ሰው እከሌ ሳይሆን ሁለንተናዊ የሆነ ሊዳሰስ የማይችል ግለሰቦች ከሚያሳዩት ተለዋዋጭና ግላዊ ጠባይ የተላቀቀ የሰውን ዘላለማዊ ቅርጽ ወይም ደግሞ form የሚገልጽ አእምሯዊ መለኮታዊ ዓለም ውስጥ የሚመደብ ህያው ህልውና ነው። እንግዲህ ሰው አንድ ነው። ወንድ፣ ሴት፣ አማራ፣ ትግሬ፣ ረጅም፣ አጭር፣ ነጭ፣ ጥቁር፣ ደግ፣ ጨካኝ ወዘተ ሆኖ በብዛት የተገለጠው ለስሜት ህዋሶቻችን ነው። ምክንያቱም የስሜት ህዋሶቻችን ከእነዚህ ልዩነቶች ጀርባ ያለውን ነባራዊ የሆነውን ህያው ሰው መረዳት አይችሉምና። ስለዚህ የስሜት ህዋሶቻችሁ እንዳያታልሏችሁ ተጠንቀቁ። የቁሳዊ ፍልስፍና ቀንደኛ ጠላት የሆነው ጆርጅ በርክሌይ የተባለ ፈላስፋና ካቶሊካዊ ጳጳስ ደግሞ ከፕሌቶ የባሰ ነው። ፕሌቶስ የስሜት ህዋሶቻችሁ እንዳያታልሏችሁ ነው እንጂ ያለው የቁስን ነዋሪነት አልካደም። በርክሌ ግን ጭራሽ ቁስ የሚባል ነገር የለም ነው የሚለው። እና ምንድን ነው ያለው ካላችሁት ደግሞ አእምሮ ብቻ ይላችኋል። የሰው አእምሮ ወይም የእግዚአብሔር አእምሮ። ምክንያቱ ደግሞ ቀላል ነው። ቁስን አእምሮዬ ካልተገነዘበው ወይም ደግሞ ሌላ ዘላለማዊ አእምሮ ውስጥ ነዋሪ ካልሆነ በስተቀር የቁስ ነዋሪነት ፋይዳ የለውም። ማንኛውም ቁስ አካል የሚገለጸው ባሉት የአይነት መገለጫዎች ቀለም፣ ድምፅ፣ ሽታ፣ ግዝፈት፣ ቅርጽ፣ ልስላሴ፣ እንቅስቃሴ ወዘተ ድምር ነው። እነዚህ መገለጫዎች ማለትም qualities ደግሞ ያሉት አእምሮ ውስጥ ነው። ስለዚህ ያለዚህ አእምሮ ቁስ ምንነቱን ያጣል። እናም ከአእምሮ ውጪ ቁስ ፋይዳ የለውም ነው የሚለው በርክሌይ። በዚህ ፍልስፍና መሰረት የዓለም የመጨረሻውን እውነት አእምሮ ነው ማለት ነው። ምንም እንኳን በርክሌ የመጨረሻውን እውነት አእምሮ ነው ቢልም በአእምሮአችን ውስጥ የሚቀመጡትን ሀሳቦች ማመን እንዳለብን ግን ያስገነዝበናል። እነዚህ ሀሳቦች ደግሞ የሚፈጠሩት በስሜት ህዋሶቻችን አማካኝነት ስለሆነ የስሜት ህዋሶቻችን እውነተኛነት መጠራጠር የለብንም። የምናየውንና የምንዳስሰውን ነገር እውነትነት እንደምን እንጠራጠራለን? ቁስ የምንለው ነገር ሁሉ የሀሳቦች፣ የስሜቶች፣ ቀለም፣ ሽታ፣ ቅርጽ፣ ጣዕም፣ እንቅስቃሴ ስብስብ ነው። አእምሮ አንድን ቁስ ማወቅ የሚችለው ቁሱ በዚህ የሀሳቦች ስብስብ ደረጃ ሲገለጽ ብቻ ነው። አእምሮ ከዚህ ዓለም ጋር የተዋወቀው ይህ ዓለም የሀሳቦች ስብስብ በመሆኑ እንጂ ቁስ የሚባል ነገር ፈጽሞ የለም። ሳይንሱም የሚያጠናው የሀሳቦችን ሕግና ስርዓት እንጂ ቁስን አይደለም። ይሄ የበርክሌይ ሀሳባዊ ፍልስፍና ከንቱ እንዳይመስላችሁ የዘመናዊ ፊዚክስን አትኩሮት የሳበ ጉዳይ ነው። ጠፈርን ያሽቆጠቆጡት ቁስና ኢነርጂ፣ አቶሞችና ከዋክብት ከንቃተ ህሊና ውጪ ህልውና እንደሌላቸው ከፊዚክሱም ደርሶበታል። አልበርት አንስታይን ራሱ ቦታና ጊዜ ነባራዊ ሳይሆኑ ህሊናዊ ማለትም አእምሮአዊ እንደሆኑ ነው የሚያስረዳው። አነስታይን ይህን ከማለቱ 100 ዓመት በፊት ታላቁ ፈላስፋ ካንት ስፍራና ጊዜ አእምሮአዊ ግንዛቤዎች እንደሆኑ አስተምሯል። ቦታ ማለትም ስፍራ የነገሮች የቁሶች የአቀማመጥ ስርዓት ነው። ይህ ስርዓት ደግሞ ከንቃተ ህሊና ውጭ ትርጉም የለውም ሲል ይገልጸዋል። ምንጭ ፍልስፍና፣ ጸሐፊ ብሩህ አለምነህ።